ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በአጣዬ፣ በኤፍራታ፣ በባቲ፣ በጡዚ፣ በጀጀባና በሌሎችም አቅጣጫዎች ከኦነግ ሸኔ ጋር እየተደረገ ስላለው እልህ አስጨራሽ ውጊያ ያልተሰሙ መረጃዎችን ይዘናል። ፋኖ የሸኔን ኃይል ስለመረሸኑም መረጃ አለን። እነ ዘመነ ካሴም በዚሁ ግንባር ስምሪት ወስደዋል። ኦነግ ሸኔ አፋርንም መውረሩ እየተነገረ ነው። አዳዲስ መረጃዎችን ይዘናል። በዝርዝር እንመለስባቸዋለን። ፋኖ በአስቸኳይ ወደ አንድ እዝ ሊመጣ መሆኑ ተሰምቷል። በዚህ ጉዳይም በዝርዝር እንመለስበታለን። ሩሲያ ኢትዮጵያን ያስደሰተ ነገር አድርጋለችም። ምዕራባውያኑ እጃቸውን ከኢትዮጵያ እንዲያነሱ ቃል በቃል አስጠንቅቃለችም። በዝርዝር እንመለስበታለን። በሩሲያና በዩክሬን ጦርነት መካከል ሶስተኛ ሀገር ልትቀላቀል እንደሆነም ተሰምቷል። ስለ ጦርነቱም አዳዲስ መረጃ ይዘናል። እስከ ፍጻሜው ድረስ ምን አዲስን like ና subscribe እያደረጋችሁ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳችሁ በሸዋሮቢት፣ በአጣዬ፣ ጡዚበር፣ ጀጀባና ኤፍራታ ግድም አካባቢዎች የጀመረው ግጭት ዛሬም እንደቀጠለ ነው። ትላንት 10:30 ገደማ ኦነግ ሸኔ በጀመረው ግጭት እስካሁን ከ8 በላይ ሰዎች ሞተዋል፣ የቆሰሉም አሉ። በኦነግ ሸኔ በኩል የይፋት ፋኖና ሚሊሻ ከባድ ኪሳራ እያደረሰበት ነው። አሁን ላይ የተኩስ ድምፁ ጋብ ያለ ሲሆን በዚህ ውጊያ መከላከያም ሆነ የአማራ ልዩ ኃይል አልገባም። የሸዋሮቢት ህዝብ አሁንም ድጋሚ እየተፈናቀለ ነው። ፋኖዎቹ ከተለያየ አካባቢ ተሰባስበው ወደ ግንባር ለመሄድ እንቅስቃሴ ላይ መሆናቸው ተነግሯል። በተመሳሳይ ደራ ወሬ መነዮ ቀበሌ ላይ በፋኖ የተረሸኑ የኦነግ ሸኔ ታጣቂዎች ቁጥር 14 ደርሷል። ጥቃቱን እየፈጸሙ የሚገኙት የኦነግ ሸኔ ታጣቂዎች ብቻ ሳይሆኑም በአካባቢው ማለትም በኦሮሚያ ልዩ ዞን ውስጥ የሚኖሩ ማህበረሰቦች ጭምር እንደሆኑ ተነግሯል። በየዓመቱ የዝርፊያ ተግባር መፈጸምም ከቀድሞ ጀምሮ የመጣ እንደ ዕቅድ ታስቦበት የሚደረግ እንደሆነ የሚወጡ መረጃዎች ያመለክታሉ። ሸኔም ቢጠፋ ይህ ጥቃት ሊቆም የማይችልበት እድል ሰፊ ነው። በእርግጥ አሁን ላይ ይህንን ጥቃት የሚመሩትና የሚያስተባብሩት የሸኔ አመራሮች ናቸው። ወረራውን የሚፈጽመው ግን የአካባቢው ነዋሪ ጭምር ነው። በእርግጥ የሽብር ቡድን ሁለት መልክ አለው። በፋኖ ሲመታ ንጹሃን ይባላል። ንጹሃንን ገድሎ ቤት ንብረት ሲያወድም ሸኔ ይባላል። ከ3 ቀን በፊት የመንግስት ሰራዊት ነኝ በማለት የሚሊተሪ ልብስ ለብሰው በአዋሽ አፋር በኩል ራስ በምትባል መንደር 30 መኪና ሆነው እንደገቡ ተነግሯል። የአካባቢው ሰው ምንድነው በማለት ሲጠይቅ የጸጥታ ኃይል ነው እንደተባለም የደረሰን መረጃ ያመለክታል። ከከሚሴና ሰንበቴ አካባቢ ኃይል በመጨመር ጥቃት የከፈተው ይህ ቡድን የሚል መረጃም አለ። በሰሜን ሸዋ ወረራ የሚፈጽመው ይህ ኃይል በተመሳሳይ ከአፋር ጋርም ውጊያ ውስጥ መግባቱ ተነግሯል። የኃይል በባቲ በኩል በወሰን ይገባኛል ሰበብ ከአፋር ሚኒሻ ጋር እየተዋጋ መሆኑ ታውቋል። በእርግጥ ግጭቱ ከተቀሰቀሰ ከ3 ሳምንት በላይ አልፎታል። ከሳምንት በፊት በዚሁ ግጭት 5 የአፋር ተወላጆች የተገደሉ ሲሆን አፋሮች በሶስተኛው ቀን በፈጸሙት መልሶ ማጥቃት 3 የኦሮሞ ብሔረሰብ አባላት ተገድለዋል። ግጭቱ አሁንም ዳግም ተቀስቅሶ መንገድ ተዘግቷል። ከአዲስ አበባ ወደ ደሴ የሚወስደው መንገድ ሸዋሮቢት ላይ መዘጋቱን ተከትሎ የባቲው መንገድ አንድ አማራጭ ነበርም። ነገር ግን አሁን በባቲ በኩልም ውጊያ በመኖሩ አማራጭ መንገዱ ተዘግቷል። ወራሪውና በጁንታ የሚጋለበው የሸኔ ኃይል በአፋር ክልል ውጊያ የከፈተው ጭፍራ ልዩ ስሙ ዋአማ በሚባል ቀበሌ ላይ ነው። በዚህ ጥቃትም ጾም ላይ የነበሩትን ንጹሃንን ጨፍጭፏል። ለረጅም ጊዜ በዚህ አካባቢ የሸኔ ኃይሎች ይንቀሳቀሳሉ። አሁን ግን ይህ አሸባሪ ኃይል በተደራጀ መልኩም በአፋር ንጹሃን ላይ የከፈተው ጥቃት ሁለተኛ ቀኑን አስቆጥሯል። በተመሳሳይ በምንጃር መስመር በወለንጭቲ በኩል የተኩስ ድምጽ እንዳለ ቦታው ላይ ያሉ ነዋሪዎች ገልጸዋል። ሸዋሮቢት ዙሪያ አሁንም ፋኖና የአካባቢው ሚሊሻ ብቻ ነው እየተዋደቀ ያለው። ሌላ ሰላም አስከባሪ አልገባም። በጀቡሃ በኩል ኦነግ ከባድ መሳሪያ እየተኮሰ ነው። በቱርክ ካምፕ በኩል ተጨማሪ ኃይል እያስጠጋ እንደሆነ ተነግሯል። አሁን ላይ ፋኖ ተደራጅቶ እየገባ በመሆኑ የወራሪ ኃይል እየተረሸነ እንደሆነ መረጃዎች አመልክተዋል። ፋኖን ወደሚመለከተው ሁለተኛው መረጃችን ስንወስዳቸው ፋኖ በአስቸኳይ አንድ ስር እንዲገባ ጥሪ ቀረበ። የአማራ ፋኖ በአራቱም አቅጣጫ ተበታትኖ የሚገኘው ኃይል ሁሉም በአስቸኳይ በአንድ ስር እንዲገባ ጥሪ ቀርበዋል። ጥሪውን ያቀረቡት ዘመነ ካሴና የምስራቅ አማራ ፋኖ መሪ ምሬ ወዳጆ ናቸው።
ለሁለት ተከፍሎ የነበረው የወሎ ፋኖ በትላንትናው ዕለት ደሴ ላይ ዳግም አንድ ሆኗል። ትላንት በደሴ ወሎ ባህል አምባ አዳራሽ በተካሄደ ስነ ስርዓት የወሎ ፋኖ አደረጃጀት በአንድ እንዲጠቃለል ከስምምነት ላይ ተደርሷል። ምሬ ወዳጆም የዚህ ኃይል ሰብሳቢ ተደርጎ ተመርጧል። በቀጣይም የአማራን ሕዝብ ከተጋረጠበት የህልውና አደጋ ለመታደግና የአማራን ሕዝብ ሁለንተናዊ ጥያቄዎች ለማስመለስ ይቻል ዘንድ በአንድ እዝ የሚመራ አንድ የአማራ ፋኖ እንደሚመሰረት ስምምነት ላይ ተደርሷል። ዘመነ ካሴ በበኩሉ እየተፈጸሙ ያሉ ጥቃቶችን በፍጥነት ለመመከት በአንድ እዝ መደራጀት የመጀመሪያው አማራጭ ነውና እንፍጠን ብሏል። ዘመነ ካሴ በሸዋ ኦነግ ዳግም ወሮናል፣ ከተማ እያቃጠለ ንጹሐንን እየገደለ ነው። ይህ የበጋ ካፊያ እንጂ የክረምቱ ዶፍ ገና ማንጠባጠብ አልጀመረም። በወልቃይት በኩል ህወሓት ምሽግ እየቆፈረ ወታደራዊ እንቅስቃሴዎችን እያደረገ ሲገኝ፣ ራያ ከፊል ዋግ አሁንም በጠላት እሳት እየተጠበሰ ነው። እናም እንፍጠን ብሏል። ያለን ኃይል በቂ ነው። የተፈጠረው ንቃትም ጥሩ ነው። የሚቀረን አንድ ማዕከል እየታዘዙ ኃይላችንንና resource ኣችንን ውጤታማ በሆነ መንገድ mobilize ማድረግና ጠላትን መውቃት ነው። ታላላቆቻችንና አርአያዎቻችን እነ መሳፍንት ተስፉ፣ እነ ሰፈር መለስ፣ ኩዮቻችን እነ አጋዬ፣ እነ ባሻ ስጦታው፣ እነ አረጋ የሞላ ደስዬ ወንድሞች፣ አባውቀው ምሬ ወዳጆና ትንኩሽቱ ምስጋን ደሴ፣ የሸዋ ነብሮች እነ አብዮት፣ እነ ታደሰም፣ እነ ጋሻ አሰግድ፣ እነ ፕሮፌሰር ሲሳይ የት እንገናኝ? ይህንን ለመጻፍ እንኳን ጊዜ አይኖረንም። ዘመን ከበቂ በላይ ታግሶናል። አንድ ጀግና ይምራን፣ አንድ ተቋም ይዘዘን። ያን ጊዜ እንኳን ለሕዝባችን ለሀገራችንና ለምስራቅ አፍሪካ የሚተርፍ ነጻነት እንቀዳጃለን ብሏል። ወደ መጨረሻው መረጃችን ስንወስዳቸው ምዕራባውያን በኢትዮጵያ ላይ በተናጠል ፖለቲካዊ ጫና በማሳደርና ኢኮኖሚያዊ ማዕቀብ በመጣል የሚከተሉትን የተዛባ ፖሊሲ እንዲያቆሙ ሩሲያ ጠየቀችም። ሩሲያ ምዕራባውያኑ ኢትዮጵያ ላይ እያደረሱት ያለውን ጫና በአስቸኳይ እንዲያቆሙ መጠየቋን ኢቢሲ ዘግቧል። ምዕራባውያኑ በኢትዮጵያ ላይ ትልቅ ማዕቀብ ለመጣል አሁንም እየተዘጋጁ እንደሆነ ተነግሯል። ከሩሲያ በተጨማሪ ዓለም አቀፍ ፖለቲከኞች ምዕራባውያን ሆን ብለው ኢትዮጵያን እያዋከቡ እንደሚገኙ እየተናገሩ ነው። የዓለም አቀፉ የወንጀል መርማሪ የነበሩትና በሩዋንዳ ክስ ላይ የተሳተፉት ታዋቂው ዓለም አቀፉ ጠበቃም ጆን ፒልፖት የምዕራቡ ዓለም ሀገራት በ genocide ያላቸው አመለካከትና ትርጉም አፍሪካንና የማይፈልጉትን ሀገር ማስወገድ ላይ ብቻ ያነጣጠረ ነው እንጂ እውነት ለሰው ልጆች ተቆርቁሮ አይደለም፣ ፖለቲካዊ ነው ሲሉ ተናግረዋል። የኢትዮ አሜሪካውያን Civil Council Communication ዳይሬክተር ወይዘሮ አስኳል ተፈሪም ለ HR 6600 ዓላማው ሽብርተኛውን ህወሓትን ወደ ስልጣን ለመመለስም ያቀደም ኢትዮጵያን በኢኮኖሚ ለመምታትና ከዓለም መድረክ ለማስወጣት ያለመ ስለሆነ እንቃወማለን ብለዋል። አቶ ጥበቡ አሰፋ በበኩላቸው ይህ ረቂቅ ህግ በህገወጥ መንገድ ነው ወደ ኮንግረሱ የመጣውና ለሪጅኑ ምንም የሚጠቅም መፍትሄ የለውም፣ እንዲያውም ያባብሰዋል ብለዋል። ዲያቆን ዮሴፍ ተፈሪ የካውንስሉ ሰብሳቢ በበኩላቸው ይህ ረቂቅ ህግ የኢትዮጵያ ሉዓላዊነት የሚዳፈር ብቻም ሳይሆን በሁለቱ ሀገራት የነበረውን መልካም ግንኙነት አደጋ ውስጥ ይከተዋል። ኢትዮጵያውያን የሀገር ፍቅርንና አንድነትን ከሉዓላዊነት ጋር የምናያይዘው የቆየ የአባቶቻችን ተደጋጋሚ ታሪክ በመኖሩ ይህንን ረቂቅ ህግ እውነት ኢትዮጵያን ሰላም ለማድረግ ነው የመጣ የሚለውን እጅጉን አንቀበለውም። ይህ የውጫሌን ስምምነት ያስታውሰናል። ስለሆነም ካውንስላችን ሌት ተቀን ይህ ህግ እንዳይጸድቅና እንዲቆም ተግተን እየሰራን ነው ሲሉ ተናግረዋል። ሩሲያ ይህንን ማዕቀብ ጨምሮ ምዕራባውያኑ በኢትዮጵያ ላይ እያደረጉ ያሉትን ጫና እንዲያቆሙ አስጠንቅቃለችም። በተያያዘ ቤላሩስ በዩክሬን ጦርነት ልትቀላቀል መሆኑ እየተነገረ ነው። ቤላሩስ ከሩሲያ ጋር በመሆን ወደ ውጊያው ልትቀላቀል እንደሆነ ተነግሯል። ቤላሩስ ማለት ቤላሩሲያ ማለት ነው። የሩሲያኖች ምድር ማለት እንደሆነ ይነገራል። ዩክሬንም ዩክሮሩሶ ነበር ስሟ። ዩክሬንና ሩሲያ ማለት ነበር። አሁን ቤላሩስ ወደ ጦርነቱ ልትገባ እያሟሟቀች ነው። የኒውክለር ቦምብን ስለመጠቀም ከፑቲን በፊት የነገሩን የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮቭ ነበሩ። አሁን ምዕራባውያን ለጣሉብን ማዕቀብ ምላሽ እንሰጣለን በሚል ቤላሩስ የጀመረችው ሽርጉድ ሉካሼንኮቭ የተናገሩት ነገር የሚፈጸምበት ሰዓቱ ደርሷል እየተባለ ነው። ሩሲያ እስካሁን በዩክሬን ላይ በወሰደችው እርምጃ የዩክሬን 30% መሰረተ ልማት ወድሟል። ሰላም ለሀገራችን፣ ሰላም ለዓለም ይሆን። አበቃን። ሰናይ ጊዜን ተመኘን።